ይባላል። ይሄ ኤንፓ ነው የሚባለው፣ Education for Needy People Association፣ 13 ዓመት ከ1000 በላይ ልጆችን ውጤታማ አድርጓል። ዛሬ እነዚህ ልጆች ተቀብሎ እያሳደገ ነው። ቋሚ አዳሪ ትምህርት ቤት እንዲኖረው ጥረት እያደረገ ነው። ኮተቤ ኪዳነ ምሕረት አካባቢ ይገኛል። ብዙ የዲያስፖራ ቤተሰቦቻችን አላችሁ። ዲያስፖራ የሚባለው ነገር እንደጠላችሁት ደጋግሜ ሰምቻለሁ። ውጭ የምትኖሩ ኢትዮጵያውያን እባካችሁ ጎብኟቸው ማለት እንፈልጋለን። ምክንያቱም ወላጅ ሳይኖራቸው ወላጅነት የተገባባቸው ልክና ጥልቀት ያሳየናል። ወላጅ ያለ ልጆች ያላሰብነውን እነዚህ ልጆች መልሰው ለ13 ዓመት ሙሉ በዚህ ማህበር ይሄንን አገልግለዋል። በጣም እናመሰግናለን። ያው ደጋሽ ቆሞ ስለሚያስፈጽም ነው። አሁን የምጠራው አቶ ሰርጸፍሬ ስብሐት። አቶ እንግዲህ ምንም ማድረግ አልችልም፣ መንግስት ቤት ውስጥ ገብተው ነው እንጂ እሳቸው ከፊት ብዙ የሚጠራ ረቂቅ ስያሜ ያላቸው፣ በኢትዮጵያ ኪነ ጥበብና ሙዚቃ አደማመጥ ላይ ልኬትና ስታንዳርድን በማስቀመጥ በጣም የማከብረው፣ ዘመኔን ስለተጋራሁ ደስ የሚለኝ ታላቅ ባለሙያ ነው። ወደዚህ መድረክ መጥቶ ትንሽ ስለ ግርማም እንዲህ ያለ ስራ ደግሞ ለአገር ስላለው ፋይዳ እንዲያወራን ደረሰ ሳታመሰግኑልኝ።
እንደምን አመሻችሁ። በጣም አመሰግናለሁኝ። ክብሬ ትንሽ ከፍ አድርጋ ስለጠራችኝ ተጨንቄያለሁ። ከስሜ በፊት የምትጨምረው ነገር ስላጣች ነው ይሄን ሁሉ ያለቻችሁ እንጂ የምትመኘውን ነው የነገረቻችሁ ስለ እኔ። በቅድሚያ የዚህ የጥበብ ስራ በጣም ግዙፍ ስራ ነው። ምክንያቱም ግርማ ስለያዘው ምን እንደሚያክል ስለማውቅ በጣም በሀገራችን ካሉ ትልልቅ ጥበበኞች መካከል በ scholarship፣ በሙዚቃ scholarship ታሪክ ሶስተኛው ትውልድ ልንለው የምንችለው ላይ የሚገኝ ሰው ነው ግርማ ይፍራሸዋ። የመጀመሪያው የሙዚቃ የምሁራዊነት መንገድ በእነማሆይ ጽጌ ማርያም ገብሩ፣ በፕሮፌሰር አሸናፊ ከበደ የመጀመሪያውን ድልዳል ይሰራል። በምዕራብ ዓለም ሄደን ሙዚቃን ሁነኛ ትምህርት ቤት ውስጥ ገብተን ሆን ብለን ተማርን ካል እነዚህ ሁለት ሰዎች የመጀመሪያዎቹ ተማሪዎች ናቸው። ከነሱ በኋላ ዛሬ የያሬድ ሙዚቃ ትምህርት ቤትን የመሰረቱ፣ የትምህርት ቤቱም የመጀመሪያ ተማሪዎች የነበሩ፣ አንዳንዶቹ ቅድም የዘመራችሁትን የኢትዮጵያ ሕዝብ መዝሙር ጭምር የጻፉ ሁለተኞቹ ትውልዶች እነሱ ናቸው። ሶስተኛው ትውልድ አለ ጥርጥር የነ ግርማ ትውልድ ነው። የ1970ዎቹ ትውልድ ማለት ይቻላል። ግርማ ሶፊያ State Conservatory of Music ነው የሙዚቃ ትምህርቱን የተማረው። እዛ ትምህርት ቤት ለመግባት ምናልባት ትልልቅ prodigy የሚባሉ ሙዚቀኞች ሳይቀር ካሉበት ፈተና ውስጥ ወጥቶ ነው እንግዲህ ወደ ከፍተኛው ትምህርት የገባው። እነሱ እንዲህ አይነት ሙዚቃ ትምህርት ቤት ለመግባት ከ5 ዓመታቸው ጀምረው ነው ሙዚቃን የሚያጠኑት። ከልጅነታቸው ጀምረው የተዘጋጁበትን ጉዳይ ተፈትነው ነው ወደ ሙዚቃ ትምህርት ቤት የሚገቡት። እኛ ደግሞ እድሉም ብዙ ስለሌለን የ16 17 ዓመታችን ላይ ነው የምንጀምረው። የግርማም ይኸው የተዘጋጀችው profile ላይ ማየት ትችላላችሁ። በ16 ዓመቱ ነው ፒያኖን ለመጀመሪያ ጊዜ ያየው። ግን ፒያኖን በከፍተኛ mastery ከትልልቅ ሙዚቀኞች ጋር ተምሮ በረቂቅ ደረጃ performer ሆኖ ጨርሶ ከዛም በኋላ ደግሞ እስከዛሬ ያልተነገረ ታሪኩ ሊሆን ይችላል፣ ጆን ፖል ዳግማዊ የፒያኖ ሸልመውታል። ያንን grand piano ሽልማት እስከ ማግኘት ድረስ የደረሰ ትልቅ ጥበበኛ ነው። በዓለም አቀፍ ሙዚቃ ውስጥ የሚታወቅ የኢትዮጵያ ሙዚቃ ቀለም በ classical ሙዚቃ ውስጥም በማስተዋወቅ ከቅድም ከጠራኋቸው ትልልቅ composer ኦች በኋላ ግርማ በእርግጥም composer ነው ማለት እንችላለን። እሱ ነው ያስተዋወቀን ማለት እንችላለን። በቅርብ ጊዜም በትልልቅ ውድድሮች ላይ የድምጫ ከፍተኛ ምርጫ በማግኘት አሜሪካም አውሮፓም ትልቅ ስም ያገኘ ሙዚቀኛ ነው። በዓለም አቀፍ ሙዚቃ ውስጥ በተለይ ደግሞ በምዕራብ የ classical ሙዚቃ ውስጥ ከአፍሪካ እንደ ግርማ አይነት ሰው ማግኘት በጣም ይቸግራቸዋል። ምክንያቱም ኢትዮጵያም ለዚህ አይነት orientation ዝግጁ የሆነች ሀገር አትመስልም። Decolonized ም ነን፣ እዛም ይደርሳል ብለው አያስቡም ይሄ ሙዚቃ ዘውግ። ነገር ግን ከፍ ባለ ሁኔታ ይህን ሙዚቃ ሰርቶ ያስተዋወቀ ታላቅ ጥበበኛ ነው። ከዚህ በፊት የሰራቸው The Shepherd with the Flute rearrange የተደረገ የፕሮፌሰር አሸናፊ ከበደ ስራ ነው። ሁለተኛው መለያ ቀለሜ በጣም የሚታወቅ ከጌትነት እንየው ግጥሞች ጋር ሚካኤል በላይነህን ይዞ የሰራው ስራ ነው። ሶስተኛው እልልታ፣ በጣም ከፍተኛ ከፍተኛ እልልታ trill ን እንዴት አድርጎ በ composition ኦች ውስጥ፣ እልልታ በእኛ ሕይወት ውስጥ ያለው ዋጋን የምታውቁት ነው። እሱን በሙዚቃ composition ሶስት note ምን ያህል ዋጋ እንዳለው ያሳየበት ትልቅ ስራው ይመስለኛል። ይህን እንግዲህ ሌሎች ጥበበኞች በሰፊው የሚያብራሩት ነው የሚሆነው። ግርማ በጣም በጣም dedicated ሙዚቀኛ ነው። በጣም ለሙዚቃ የመነነ ሰው ነው ማለት ይቻላል። በእውነትም ብዙ commercial መንገዶች አሉ። የረቂቅ ሙዚቃ መንገድ ፈታኝ ነው። ይሄንን ተቋቁሞ እዚህ ደረጃ ላይ ማድረሱ በጣም የሚያስደንቀው ነው። መንግስትም ይሄን recognize ያደርጋል። ይሄን ሀሳብ ለመስጠት ነው። ዛሬ የሚቀርብልን ኢትዮጵያ የኛ እናት የጥበበኞች ሁሉ ማዕከላዊ ርዕሰ ጉዳይ ከሆነ የሰነበተ ጉዳይ ነው። ግን በግርማ አገላለጽ፣ በግርማ expression ኢትዮጵያ የኛ እናት ምን ይመስላል በኋላ የምናየው ነው የሚመስለኝ። ብዙ ነገር አላብዛባችሁ፣ ምክንያቱም የኮንሰርት ቀን ነው የዛሬው ቀን። ኮንሰርት ልንታደም ነው የመጣነው። ግርማ ግን ዋርሶ ፖላንድ አብረን ሄደን ነበር እኔና እሱ። በሄድንበት ሰዓት ጀርመንም ፖላንድም ባርኔጣ የሚያወልቁለት ትልቅ pianist መሆኑን እኔ ራሴ አይቻለሁ። የዓለም ፒያኒስቶች የሚያደንቁት ትልቅ pianist ነው። ይህንን ምስክርነት ለመስጠት ያክል ነው። ታማኝ በየነ በመካከላችን ስላየው ለመጀመሪያ ጊዜ ነው በአካል የተያየነው። በጣም በጣም ደስ ብሎኛል እዚህ ምሽታችን ላይ ስለተገኘ። እግዚአብሔር ያክብርልኝ። አመሰግናለሁ።
አቶ ሰርጸን እዚሁ እንዲቆዩልኝ በአክብሮት ጋብዛለሁ። ያው እንዲህ ያሉ ስራዎች ልፋት፣ ብዙ በሮችን ማንኳኳት፣ ብዙ ርዕይን በአጭር ጊዜ አስተጋብቶ ሁሉ ሰው የራሱ አድርጎ በጉዳዩ እንዲጠነቀቅለት ለማድረግ ጊዜ የሚፈጅ ጉዳይ ቢሆንም፣ ይሄ ግን የገጠመን ችግር እንኳ ሙሉ እድሜው ቢሰላ ይሄንን አይነት ስራ ማውጣት በጣም ከባድ ነው። ግን ይሄንን ህልም አጋርቶ ደግሞ ይሄን የሚቀበሉት፣ ይሄንን ደግሞ ውጤታማ የሚያደርጉት ባለሙያዎችን አሰባስበው በዚህ መልኩ መስራት ቀላል ነገር አይደለም። ለዚህም ኃላፊነት የወሰዱ ብዙዎች ግራ በመጋባት በሚደበቁ በሚሸፈኑበት ሰዓት ፊት ለፊት የወጡ የኪነ ጥበብ ባለሙያዎችና ይሄ እንዲሳካ አበርክቶ ያላቸውን በማመስገን ብንጀምር ነው ስራችንን በኋላ ይበልጥ የምትወዱት። ስለዚህ ተቋማትን ስናመሰግን አቶ ሰርጸ ፍሬ ስብሐት ይህንን እንዲሰጡልን ነው በመድረክ ያቆየኋቸው። ስለዚህ የመጀመሪያው የኢትዮጵያ ብሔራዊ ቲያትር፣ time ኣችንን ለመጠቀም ቶሎ ቶሎ መተን እንቀበላለን። የኢትዮጵያ ብሔራዊ ቲያትር፣ የአምባ ልጆች፣ የአምባ ልጆች፣ የኢትዮጵያ ብሔራዊ ቲያትር፣ የአምባ ልጆች፣ ብሩክ አሰፋ፣ ብሩክ አሰፋ እንደ ተቋም ላላቸው አበርክቶ፣ ዶክተር ፌቨን ፍንጮ፣ ዶክተር ፌቨን ፍንጮ እንደ ተቋም ለነበራቸው አበርክቶ እጅግ በጣም አድርገን እናመሰግናለን። ለባስቲያን ካሉክስ፣ ለባስቲያን ካሉክስ በጣም እናመሰግናለን። አቤኔዘር ዲኮር በተቋም ደረጃ ይሄ ስራ ውጤታማ እንዲሆን አበርክቶ ያላቸውን ተቋማት እያመሰገንን ነው። አቤኔዘር ዲኮር፣ ናትናኤል ወርቁ፣ ናትናኤል ወርቁ፣ ለናሆም ይስሐቅ፣ ለናሆም ይስሐቅ፣ ፈረንሳዊ ናቸው። በኢትዮጵያ ልብስ ድምቅ ብለው በዛ ላይ ደግሞ ለዚህ ትልቅ አበርክቶ አላቸው። አመስግኑልን። ለናሆም ይስሐቅ፣ ለፓራዳይዝ ፋሽን፣ ለሮያሊቲ ዳንስ ግሩፕ በጣም እናመሰግናለን። በድሉ ኢሳያስ፣ ያው በሀገር ጉዳይ ሁሉ ባለቤት በሆነበት ጉዳይ ላይ በሚል ነው፣ ግን ደግሞ እናመሰግናለን። ይህ መታወሻ ይኑራችሁ ነው፣ የስራችሁን ጉዳይ የሚመጥን አይደለም። ለታሪኩ አባስ፣ ለታሪኩ አባስ፣ ለመልካም ሞሪንጋ፣ ስም ከተቀያየረ በኋላ እናስተካክላለን፣ time ኣችን ለመጠቀም። ለታሪኩ አባስ፣ መልካም ሞሪንጋ፣ ለመልካም ሞሪንጋ፣ ሪተች አድቨርታይዚንግ፣ ሪተች አድቨርታይዚንግ፣ መልካም ሞሪንጋ፣ ሪተች አድቨርታይዚንግ፣ ዘሌማን ፕሮዳክሽን፣ ዘሌማን ፕሮዳክሽን በጣም እናመሰግናለን። በሀገራዊ ጉዳዮች በሌሎችም ብዙ ላለው አበርክቶ ዘሌማን ፕሮዳክሽን፣ ዝምታ አድቨርታይዝመንት፣ ዝምታ አድቨርታይዚንግ፣ ለአርትስ ቴሌቪዥን፣ ለቤታችን ነው ሞቅ አድርጎ፣ ለአርትስ ቴሌቪዥን፣ ለሴንቸሪ ሞል በጣም እናመሰግናለን። ለቤስት ውሃ፣ ለቤስት ውሃ በጣም እናመሰግናለን። Best ለሆነ አበርክቷችሁ ማለት እንፈልጋለን። ለፍጹም ውባርት፣ ለፍጹም ውባርት፣ ሴንቸሪ ሪል ስቴት፣ ሴንቸሪ ሪል ስቴት በጣም እናመሰግናለን። ባሉበት ምስጋናችን ይድረሳቸው። ሌላ ከፍተኛ ስራ የሚጠይቅ ኃላፊነት ላይ ያሉ እንግዶቻችን ዛሬ መገኘት ያልቻሉ ግን በፊታችሁ ልናመሰግናቸው ስለሚገባ ስማቸውን ሁሉ የጠራን እንዳልመጡም እያወቅን ጭምር ነው። አቶ ሰርጸ ፍሬ ስብሐትን በአክብሮት ወደ ቦታቸው ተቀበሉልኝ። በጣም አመሰግናለሁ። መልካም። በመቀጠል ደግሞ ለኪነ ጥበብ ባለሙያዎቹ፣ የኪነ ጥበብ ባለሙያዎች፣ የ art ስራ ዘርፉ ብዙ ነው እንግዲህ፣ በሜካፕ አርቲስትነት የሚሰሩ፣ በልዩ ልዩ ዘርፍ ሰዓሊያን፣ ጸሐፊያን፣ ጋዜጠኞች የተሳተፉበት ነው። ኢትዮጵያ የኛ እናት ዛሬ እውቅና የሚያገኘው ትልቁ የሙዚቃ ቪዲዮአችን። በነገራችን ላይ ታማኝ ሲጠፋ እነ ሰርጸ እየወሰዱብን መስሎን ነበር። እነሱም አላገኘነውም እያሉ ነው። እኛም ናፍቀህናል ለማለት ነው። ስለዚህ ይህንን እውቅና ደግሞ የሚሰጥልን ሁለገብ ባለሙያ ነው። በኢትዮጵያ ጉዳይ ያንዘረዝረዋል፣ ያንቀጠቅጠዋል። እድሜውን፣ ዘመኑን፣ ጉልበቱን፣ ገንዘቡን፣ ስሙን፣ ማንነቱን ከፍሏል። ዛሬም ኢትዮጵያ በተጨነቀችበት ጉዳይ ላይ ቀድሞ ግንባር ቀደም በመሆን ይህንን ደግሞ ሕዝብ መንዝሮ ወደ ገንዘብ መክፈል ባይችል እንኳ ለሺህ ትውልድ ቢያስተላልፈው የሚወረስ ፍቅር ማትረፍ የቻለ ይመስለኛል። አክቲቪስትና አርቲስት ታማኝ በየነን በአክብሮት ወደ መድረክ ሸኙልኝ። ስለዚህ ያመሰግንልናል። ያው እውቅና የምትሰጠው በልዩ ልዩ የኪነ ጥበብ ስነ ስርዓት ላይ ልዩ ልዩ ልብሶች እየለበሱ ታሪክ ግዘፍ ነስቶ እንዲታይ የሚያደርጉልንን ባለሙያዎች ስለሆነ ላለባበሱ ከዛ ጀምሮ ይቅርታ እየጠየቀኝ ነው። ነጠላ ልስጠው ወይስ እንዲሁ? አይ ይሁን ብለዋል፣ ይሁን ብለዋል። መልካም። ስለዚህ በዚህ ሙዚቃ ቪዲዮ ክሊፕ ላይ ለተሳተፉት እውቅና ይሰጥልናል አርቲስት መቅደስ ጸጋዬ። በጣም እናመሰግናለን። ርዕዩን በመውሰድ የራስን አበርክቶ በመጨመር ውጤታማ እንዲሆን አስተዋጽኦ ያበረከቱ ናቸው። አርቲስት እመቤት ወልደ ገብርኤል በጣም አመስግኑልን እነዚህን ባለሙያዎች። ለሄኖክ ሲሳይ፣ ለሄኖክ ሲሳይ፣ ለሄኖክ ሲሳይ፣ ለሄኖክ ሲሳይ በጣም እናመሰግናለን። እሙ ለዳግማዊ ፈይሳ፣ ያው ሄኖክ ሲሳይ እንግዲህ በውጤታማ ውበቶች ጀርባ ያለ ወጣት ባለሙያ ነው። በጣም አመስግኑልን። ለዳግማዊ ፈይሳ እንግዲህ መራሄ ተውኔት በመሆን ይህን ነገር ውጤታማ ያደረገ ነው። ዳጊ ብዙ አበርክቶ አለው። በዚህም አጋጣሚ አመስግኑልን። መቼ ይህንን እድል እንደምናገኝ አናውቀውም። አጠቃላይ ኪነ ጥበብ ላይ ላለው አበርክቶ ለሄኖክ ቴዎድሮስ፣ ለሄኖክ ቴዎድሮስ፣